ይህ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍ
ዮሴፍ ላይ ሊያርፍ የተዘጋጀ የአባቱ የጥንቁልና መንፈስ ነበር። ይህንን ሰብሮ መጣል የሚቻልበት አጋጣሚ።
በአንድም በኩል ደግሞ we are lucky፣ የሰውዬ አልፎ ቢሆንስ፣ ሞቶ ቢሆንስ ያለው ነገር ደብዛው ጠፍቶ ይቀር ነበር እና ትንሽ የተደበላለቀ ስሜት ነው ያለኝ እኔ።
እኔ አሁንም ድረስ ውስጤ ፍርሃት እንጂ ስለሱ ብቻ አይደለም እያሳስበኝ ያለው። ነገ ጠዋት ተነስቶስ ምን ያደርገኝ ይሆን? ይገለኝ ይሆን? ያንቀኝ ይሆን?
በእንደዚህ አይነት ደረጃ ወድቀው በእንደዚህ አይነት ደረጃ አይናቸው ብቻ እኮ ነው ተጎልጉሎ የቀረው፣ ሌላ ሰውነታቸው እኮ የለም፣ ርቋቸዋል ሁሉ ነገር። እና አንድም ፈጣሪ ሲበቀላቸው ነው፣ ለሌላው ማስተማሪያ እንዲሆኑ ስለሚፈልግ ነው በእንደዚህ አይነት መልኩ የሚያሳያቸው እንጂ መሞት ይችሉ ነበር። ግን ዝም ብሎ እንዲሞቱም ፈጣሪ አልፈለገም።
ያኔም ደግሞ ስለሱ ስናወራ፣ ስለ ሰለሞን ሲወራ በቃ አስጨረስከን፣ ዛሬውኑ የሚገለኝ ይገለናል፣ ይጨርሰናል፣ አንተንም ይገልሃል ብለውኝ ነበር።
የሰው ልጅ እኔ እንዲሁ ሲታወር አይቻለሁ። እዛ ቤት ገብቶ በጤና የሚወጣ ሰው የለም። ቤት ስጠኝ አላልኩ፣ መኪና ስጠኝ አላልኩ፣ ሌላ ነገር ሀብት ስጠኝ አላልኩ፣ ልጅ ስጠኝ ነው። ልጅ ደግሞ ሲነሳኝ በቃ ብዙ ቦታ ገብቻለሁ። ይሄ የሚካድ ነገር አይደለም እና መጨረሻ ላይ ደግሞ ከሰለሞን ጋር ተገናኘን። በቃ ልጅ ተፈጠረ።
በሰዓቱ ላይመስል ይችላል። ለምን እኔ እንግዲህ እስከ ቅርብ ጊዜ ድረስ ዮሴፍ የኔ ልጅ እንደሆነ ነው ማሰብ የነበረው። ምክንያቱም የእኔ የእንትን ደረጃ ይሄ ከመናፍስቱ ጋር የመስራት ደረጃ ከአቶ ሰለሞን ጋር እኩል አይደለም። Almost በ percent እንኳን ስንገልጸው የ100% እና የ10% ነው። በጣም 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 ይለይ ነበር። በቃ የሆነ የማሽካካት እንትን ማለት ምናምን ነበር ከሌሎች ሴቶች በተለየ ከእሷ ጋር ያደረገ የነበረው ነገር እና ይህንን ለመናገር እፈልጋለሁ።
ይሄ ልጅ መጥቶ ካወራኝ በኋላ ሌሊቱን ሲያንጓጓ ነው ያለው። ወይኔ እሻልሃለሁ እንዲህ ማቀህ ከምትሞት እንደገና ግርማ ሞገስህን በብዙ አብዝቼ ልስጥህ ሲለኝ እምቢ እያልኩ እየታገልኩልሽ። የግድ ሁላችሁም ሰዎች ማወቅ እኮ አይጠበቅባችሁም። ይሄ አውሊያ ሊያርፍ የሚችለው እሱ ላይ ስለሆነ በምን አይነት መንገድ እንደሚከላከል ለእሱ ሚስጥር ነው መንገድ የምፈልገው።
መሞት ስለማይፈልጉ ነው እንደዚህ ትንቅንቅ ላይ ያሉት። ለልጃቸው ቢያደሉ በእርግጠኝነት ልጃቸው ይድናል። ለልጃቸው ካላደሉ ግን ተመልከት፣ አየህ፣ ይሄ እሱ ነው። አየህ፣ ይሄ ነው አቆ ይሄ ነው እና
ከዚህ መንፈስ የሚገላገልበትን መንገድ ይስጥሩልኝ።
በሽታ ካንሰር ነው። ጥቂት ቀናት ነው የቀራቸው። ይሄ ነገር መንፈስ ነው ወይንስ እውነት ካንሰር ነው እንደዚህ የሚያሰቃያቸው የሚለው ነገር ራሱ ያሳያል።
ካንሰር ምናምን የሚባል የለም እባክህ። ይሄ መንፈስ እንዲቋረጥ ከፈለጋችሁ ዮሴፍ
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዮሴፍን ታሪክ የምታውቁ ቤተሰቦቼ በጣም ያሳዝናል። ዛሬ እንግዲህ መግቢያ ላይ እንዳያችሁት ማለት ነው በእርሶ መጀን በእርሶ መጀን አባብዬ አባብዬ እያለች ነው። አባብዬ በእርሶ መጀን እያለች ነው። ይቅር በሉኝ ይቅር በሉኝ እያለች ነው። ዮሴፍ እናት ማለት ነው። ከዚህ ከጠንቋያው የወለደችው ዮሴፍ አባት ነው የተባለው። እንግዲህ ጠንቋዩ ይሄ ነው። ዛሬ ተፋጠዋል ዮሴፍ እናትና አባቶች ማለት ነው። ጠንቋዩና ወላጅ እናቱ ማለት ነው። አባቱ ማለት አንችልም። አሁንም ለምን ካላችሁ ሁለት ጊዜ ተመርምሮ 0% ነው የመጣ አባት የተባሉት ሰዎች እንግዲህ ሶስተኛ አባት የተባለው ጠንቋይ ነው። ይሄም እርግጠኛ መሆን ሲጀመር ሰውየው መሀን ነው፣ ልጅ የለውም ተብሏል። ለመጀመሪያ ጊዜ ዮሴፍን ብቻ ነው የወለደ የተባለ ነው። ይሄም እርግጠኛ ገና ዲኤንኤ እስኪመረመር ድረስ እርግጠኛ መሆን አንችልም ማለት ነው። እና ለማንኛውም ተጠርጣሪው አባት ነው የተባለው የዮሴፍ አባት እንግዲህ ይህ ነው። አልጋ ቁራኛ ሆኗል። ካንሰር ነው። የቀረው 20 ቀናት ምናምን ነው ይሞታል ተብሎ እየቀረው እና በዚህ 20 ቀናት ውስጥ እንግዲህ የዲኤንኤ ምርመራ፣ የልጅ ማገናኘት እንደዚህ አይነት ፕሮግራሞች ያው ይቀጥላሉ ማለት ነው። እና በጣም ያሳዝናል አሁን ላይ ማለት ነው። እና የሰው ልጅ ሰው ሰውን ሲያምን መጨረሻችን ይሄ ነው ማለት ነው። ክፉ ስራ መጨረሻችን ይሄ ነው እና ይሄ ታሪክ የእውነት አስተማሪ ታሪክ ነው እና ብዙዎች እንማርበት ነው ምለው እኔ። ተማሩበት፣ እንማርበት።
ራሳችንን እናድንበት፣ ቤተሰብን እናድንበት። ማለት ጠንቋይ ምንም ኃይል እንደሌለው ለራሱም እንደማይሆን የጥንቆላ መጨረሻው ይሄ እንደሆነ የአልጋ ቁራኛና በሽተኛ መሆኑን ምን እያለ ነው አሁን ያለ? ወደ ዮሴፍ ማለፍ አለበት የኔ ጥንቁልና፣ የኔ የዛር መንፈስ። ሰውየው የዛር መንፈስ ነው፣ 44ቱ ምናምን መናፍስት ነው ምናምን እያለ ሲያወራ ነበረ። እና እኔ እንጃ፣ እኔ ከሰውየው አዲስ ነገር እየሰማው ነው ያለሁት። እና ውርስ ነው ይሄ፣ የአያቶቹን የወረሰው ነው ይሄ ሰውዬ። አሁን ለዮሴፍ ላውርስ ነው የሚለው ማለት ነው። የዝንጀሮ ሲባል የምን ሲባል ይህ ሰው አሁን ላይ ደግሞ እንግዲህ በጣም ያሳዝናል ብቻ ማለት ነው። መጨረሻውን ፈጣሪ ያሳምርላቸው። እስኪ በመሀል በመሀል ላሰማላችሁ ስለሱ ታሪክ።
ያለውን ነገር እና ከነሱ እስራት ለመፈታት በጣም ብዙ መስዋዕትነትን የከፈልኩት እኔ እንኳን በራሴ game ኡ የሚገባኝ ሰው ራሱ በጣም ነበር ቸገር የነበረው እና ትንሽ በሳቸው ጫማ ሆኖ ማየቱ ነው መፍትሄ ሊሆን የሚችለው። ግን ዞሮ ዞሮ ደግሞ የሚገርመው ነገር ያው በእንደዚህ አይነት ደረጃ ወድቀው በእንደዚህ አይነት ደረጃ አይናቸው ብቻ እኮ ነው ተጎልጉሎ የቀረው፣ ሌላ ሰውነታቸው እኮ የለም፣ ርቋቸዋል ሁሉ ነገር። እና አንድም ፈጣሪ ሲበቀላቸው ነው፣ ለሌላው ማስተማሪያ እንዲሆኑ ስለሚፈልግ ነው በእንደዚህ አይነት መልኩ የሚያሳያቸው እንጂ መሞት ይችሉ ነበር።
ትክክል።
ግን
ትክክል። እግዚአብሔር ሊያስተምረን ነው።
ለሌሎች መማሪያ እንዲሆን፣ ሌሎቹ እንዲጸጸቱ፣ ያደረጉት ነገር ትክክል እንዳልሆነ ስለሚፈልግ አምላክም ደግሞ ይበቀላል እና በእንደዚህ አይነት መልኩ መገኘታቸው እንዳውም አንድ እድል አላቸው፣ ቢያንስ ወደ ፈጣሪ ለመቅረብ ይቅር በለኝ ለማለት አንድ እድል አላቸው እና ያንን ቢጠቀሙ እላለሁ በራሴ።
ወደዛ ቢቀርቡና ንስሐ ቢገቡ እኔም እንደዛ ነው ምለው። አሁን ንስሐ ገብተው ስጋና ደሙን ወስደው ይቅር በለኝ ብለው ይሄን ነገር መጣል እንጂ ወደ ልጅ ማስተላለፍ፣ ወደ ዮሴፍ ማስተላለፍ፣ ይሄ እግዚአብሔር ይገስጸው፣ የሰይጣን መንፈስ ነው። ይሄ ቅዱስ ገብርኤል ይገስጸው እንደዚህ አይነት መንፈስን ከአንዱ ወደ አንዱ ማስተላለፍ። ምን በወጣው ይሄ ከርታታ ልጅ እዛው እርሶ እንዳመጡት እዛው ጨርሱት፣ ወደ ሲኦል ይክተትሎት መድኃኒዓለም።
እናወራለን እና አሁን የተግባባን ይመስለኛል። እንደው እርሶን በዚህ ልክ የአያት ሰለሞን ፍራቻ እንዲያድርቦት ያደረገው ነገር ምንድን ነው? እስቲ እንደው በቅርበት ካዩት ነገር ከልምዶ ተነስተው፣ ያኔም ደግሞ ስለሱ ስናወራ ስለ ሰለሞን ሲወራ በቃ አስጨረስከን፣ ዛሬውኑ ነው የሚገለኝ፣ ይገለናል፣ ይጨርሰናል፣ አንተንም ብለውኝ ነበር።
ሰይጣን ኃይል የለውም
በዚህ ደረጃ ይፈሩታል። ይኸው እስከ ዛሬ ድረስ በህይወት አሉ። ለራሴ የሚያሰጋ ነገር
አዎ ለአንተም ያሰጋል። እኔ እፈራለሁ። እኔ የራሴ ፍራቻ ነው እንግዲህ እኔ እሱን ከእግዚአብሔር በታች ምናምን ብዬ ማስበው ሰው አይደለም። እኔ እንጃ በቃ ፍርሃት አልለቀቀኝም። ፍርሃት ስላለቀቀኝ ይሆናል እንጂ እኔ ፈጣሪ ብዙ ነገር እንደሚያደርግልኝ እንኳ አውቃለሁ። ግን ከፈጣሪ አልፌ ተርፌ ነው ወደ እሱ ሄጄ ይሄንን ልጅ ያገኘሁትና እንዴት ምን ማድረግ እችላለሁ? ምንድን ነው የማደርገው? አንዴ እኮ አትለከፍ፣ ከተለከፍክ መውጫ የለም። ብዙ ሰዎች አሁን እዛ ገብተው የሚቀሩት በቃ ልክፍት ነው ማለት ይቻላል።
እውነት ነው። እግዚአብሔር ይገስጸን ከእንደዚህ አይነት ክፉ መንፈስ መድኃኒዓለም ይገስጸን።
አዎ እውነቷን ነው። አንድ ጊዜ ምን ገጥሞኛል፣ አንድ ሀብታም የሚባል ሰው መጣና ምግብ ቤት ከፍቶ ገበያ አጣ። ገበያ አጣና መጣ እሱ ጋር። ከዛ ቃል ገባለት፣ ይህንን አደርጋለሁ ብሎ ቃል ገባለት። ገበያ መጣለት። ገበያ ከመጣለት በኋላ ግን የደረሰለትን ስለት ማስገባት ሲኖርበት ሳያረግ ቀርቶ አለፈው።
ነጋዴው ለበዋቴ ነው።
ካለፈው በኋላ በጣም በሚገርም ሁኔታ almost ከሳምንት በኋላ ቤቱ እንዳለ ዝንብ በዝንብ ነው የሆነው። ገበያ ራቀው።
ቅዱስ እግዚአብሔር ይገስጸው።
ዝንብ በዝንብ
አያችሁ የመንፈስ ነገር መጨረሻው ይህ ነው።
እናስታውሳል።
ይሄ በጥንቆላ በምናምን የምታመጡት ሀብትም ሆነ ልጅም ሆነ ንብረትም ሆነ አይባረክም። እግዚአብሔር ከራሱ ሲሰጠን ነው። መድኃኒዓለም በራሱ ሲሰጠን ነው። እሱን ለምኑት። ይህ በማጭበርበርና በጥንቆላ በዝባዝንኬ የምታመጡት ሀብት ሀብት አይደለም። ለእናንተም ሀብትም አይሆንም፣ ጥቅምም አይሆንም። እና ከእንደዚህ አይነት ነገር መድኃኒዓለም ይሰውረን እያላችሁ ሁላችሁም ጸሎት አድርጉ። ዮሴፍ እንግዲህ እስካሁን ድረስ ምላሽ አልተገኘም ማለት ነው። የኪያ ህይወትና የዚች ሴትዮ ህይወት አንድ ነው። እቺ አበባ እንግዲህ ሶስተኛ ነው እንደዚህ ያደረገችው። የኪያ ጋርም በጣም ይመሳሰልብኛል ታሪካቸው። የዲኤን ውጤት አንድ አይነት ተመሳሳይ ታሪክ፣ ሁለቱም 0% እዚህም 0% እና በጣም የሚያሳዝን ነው። እና ሶስተኛ እንግዲህ ይሄም አባት ከሆነ ይሄም አልታወቀም፣ እርግጠኛ አይደለም። ይሄን ታውቃላችሁ። ይሄም ገና እርግጠኛ አይደለም፣ አባት ይሁን አይሁን ገና በምርመራ ሊረጋገጥ ነው ማለት ነው። እና በጣም ያሳዝናል።
ፈጣሪ መጨረሻችንን ያሳምረው ብላችሁ ጸልዩ። እውነቴን ነው የምላችሁ። እስኪ አሁንም እናዳምጣቸው።
ያስታውሳል። አንድ ደግሞ እንደዚህ ትልቅ position ላይ ስራ ፈልጎ መጣ። እሱም ልክ እንደዚሁ ደረሰና አወራው፣ አደረገለት፣ ስራውን አገኘ። እሱም እንደዚሁ ቃሉን ቃል አባይ ሆነ። በቃ ፈስ በፈስ ነው ያደረገው። ፈስ በፈስ ቀልድ ሊመስል ይችላል። ሰውየው አብዶ ነው ስራውን ለቆ የወጣው። ማለት ትልቅ position ላይ ነው። በመሀል presentation እያደረገ ፈስ ቀልድ ሊመስል ይችላል።
እግዚአብሔር ይገስጸው።
ስለ እውነት ነው የምናገረው እኔ እና ሰውየው በጣም powerful ነው።
ሰው
ንስሐ ገብቼ የምሞትበት ቀን እየተመኘሁ ነው ያለሁት። ግን እናንተ ልትለቁኝ አልቻላችሁም።
ንስሐ ግቢ፣ በደንብ ግቢ።
እኔ የሄድኩበት ቦታ ግን ልጅ በማጣቴ ነው። በቃ ምንም አይነት ታሪክ የሰራሁት ቤት ስጠኝ አላልኩ፣ መኪና ስጠኝ አላልኩ፣ ሌላ ነገር ሀብት ስጠኝ አላልኩ፣ ልጅ ስጠኝ ነው።
ታዲያ ጥሩ ልጅ አልሰጠሽም እኮ።
ልጅ ደግሞ ሲነሳኝ በቃ ብዙ ቦታ ገብቻለሁ።
ይኸው የሰጠሽ ልጅ እንደዚህ አይነት ልጅ ወልደሽ አንቺም ልጁም ተሰቃየ።
ከሰለሞን ጋር ተገናኘን። በቃ ልጅ ተፈጠረ።
ታዲያ ይሄ ነው ትርፎችን፣ ይሄ ነው የሚያስጠላው ነገር።
በጣም የሁለታችሁ ግንኙነት በመንፈስ ትእዛዝ የተመራ፣ እኔ ነኝ መንፈሴን ልኬ እንትን ያልኩት፣ እሱ ጋር እንድትገባ ያደረግኩት ባይ ነው አቶ ሰለሞን።
በጣም ነው የሚያስጠላው።
ይህንን እንዴት ታየዋለህ? አቶ ተካ?
ትንሽ ግልጽ ታደርግልኛለህ?
እግዚአብሔር ይለይልን፣ ይገስጸው።
አይተው ቪዲዮ ላይም ሲናገር ነበረ። እኔ
እግዚአብሔር ይገስጸው። እንደዚህ አይነት ነገር መድኃኒዓለም ይገስጸው እና እንደዚህ አይነት ታሪኮች ይደጋገማሉ። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን። ሰርታችሁ እግዚአብሔርን አምናችሁ ኑሩ። በጥንቆላ የምታመጡት ሀብት ጥንቅር ብሎ ይቅርባችሁ። በሀብት ባይሆንስ የሚመጣ ልጅም ልጅ አይሆንም። ሂዱ ለመድኃኒዓለም ንገሩት። ቤተ ክርስቲያን ሂዱ። ሙስሊም ከሆናችሁ መስጊድ ሂዱ፣ ስገዱ፣ ለምኑት እንጂ በእንደዚህ አይነት የሚመጣ ነገር ይኸው ፈተናው፣ መዘዙ፣ መከራ እና ጠንቋይ ለራሱም አይሆንም። ቢያድን ይኸው ራሱ በዳነ አልጋ ላይ እየማቀቀ ነው መጨረሻው። እና ሰዎች እንዲማሩበት ነው። እንደዚህ አይነት ታሪኮች ብዙዎቻችንን ያስተምራል። በተለይ ፈጣሪን ትተን ጠንቋይ ቤት የምንሄድ፣ ጠንቋይን የምናምን፣ ሰውን የምናምን ሰዎች እንማርበት ከእንደዚህ አይነት መዘዝ፣ ከእንደዚህ አይነት ነገር። እግዚአብሔር አምላክ ይገስጸው። ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ኬያ ከዚህ ህይወት ተምረሽ የልጆችሽን አባት አውጪ። ልክ እህትሽ ናት ማለት ይቻላል። እቺ የኪያ እህት ናት ማለት እንችላለን። ተመሳሳይ ታሪክ አላችሁና እንግዲህ ይህን ይመስላል ማለት ነው። ዛሬ በጣም ያሳዝናል። ዮሴፍ ጥያቄ አልተመለሰም። መድኃኒዓለም ይመልስለት። አባት ሆኖም አባትነቱን አውቆ እፍ ባለ ይሄ ልጅ በጣም አንጀቴን ሰብሮታል ማለት ነው። እወዳችኋለሁ። Bye bye።